الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። አላህ ሱብሓነሁ ወተዓላ የመጀመሪያውን ቀን ለመጾም እንዳበቃን ሁሉ የመጨረሻውን ቀን እሱ በሚወደው መልኩ ቆይተን ከምንጾም ሰዎች አላህ ያደርገን። ለረመዳን ሰዎች በብዙ መልኩ ይዘጋጃሉ። በወንጀል የሚዘጋጁ አሉ ባለማወቅ፣ እንደዚሁ ከአላህ በሚያርቃቸው ነገርም ለረመዳን የሚዘጋጁ ሰዎች አሉ። ብዙ ሰዎች ለረመዳን የሚያደርጓቸው ዝግጅቶች እንዳሉ ግልጽ ነው። ላኪን ከዚህ ሁሉ በላጩ ለረመዳን ራሳችን ነፍሳችን የምናዘጋጅበት ነገር ቢኖር ከወንጀል ራስን ማጥራት ነው። ወደ አላህ ሱብሓነሁ ወተዓላ የበለጠ መቅረብ ነው። ረመዳን የዓመት ስንቅ በል የእድሜ ስንቅ የምንሰንቅበት ትልቅ አጋጣሚ ነው። ለዚህ ለተከበረው ወር ለረመዳን ያደረሰን አላህ ሱብሓነሁ ወተዓላ ልናመሰግነው፣ ምስጋናውን በምላስ ብቻ ሳይሆን በተግባር ሊሆን ይገባል። በምላሳችን አልሐምዱሊላህ ለረመዳን ያደረሰን ጌታ እንደምንለው ሁሉ በአካላቶቻችን በተግባራችን መልካም ስራ ልንሰራ ይገባናል። ምስጋና ተግባርም ጭምር ነው። ለዚህ ነው አላህ ዳውድን اعملوا آل داود شكرا ይላቸዋል። አንተ የዳውድ ቤተሰቦች ሆይ ምስጋናን ተግብሩ ይላቸዋል። በመልካም ስራ ነው ጌታችንን ማመስገን ያለብን። በመቀጠልም የተወሰኑ መልእክቶች አሉ፣ አጠር ባለ መልኩ እንገልጻቸው። አንደኛው ብዙ ጊዜ ሰዎች የረመዳንን ንያ በተደጋጋሚ ይጠይቃሉ። ምን ተብሎ ነው የሚነየተው ይላሉ። ለረመዳን ራሱን የቻለ በአንደበት የሚባል ንያ የለውም። ነገ ጾም አለው ብሎ ያሰበ ሁሉ፣ ነገ መጾም የሚፈልግ ሁሉ ነይቷል። ሌላ ጊዜ ሌሊት ላይ ከተኛ በኋላ ተነስቶ ምግብ ማይበላ ሰው፣ አሊያ ደግሞ ከረፈደ በኋላ ሊነጋ አንድ ሰዓት ወይም ግማሽ ሰዓት ሲቀረው ምግብ ማይበላ ሰው ሁሉ በዛ ሰዓት ምግብ መብላቱ ጾም ነው። ባጭሩ ረመዳን ሲገባ ጾም አለው ብሎ የነየተ ሰው ለ30ው ቀን ሁሉ ሊበቃው ይችላል። ምናልባት መሃል ላይ በህመም ምክንያት በጉዞ ምክንያት ካላፈጠረ በስተቀር ማለት ነው። ላኪን የወሩን እንኳ ብንተወው ነገ ጾም አለው ብሎ በውስጡ ነገ ለመጾም ፍላጎት ያለው ሰው ሁሉ ፍላጎቱ ንያው ነው። በተረፈ ነወይቱ ሰውመ ገዲ እየተባለ በምላስ የሚባል ነገር አበደን የለም ማለቱ ራሱ ቢድዓ ነው፣ መጤ ነው። ከቢድዓ መጠንቀቅ ይኖርብናል። ሌላው ረመዳንን በወርቅ ሁላ ተገዝቶ ማይገኝን ጊዜ በከንቱ የሚያሳልፉ ሰዎች አሉ። ሙስሊም ጊዜውን በምን መልኩ ረመዳን ላይ ማሳለፍ አለበት የሚል ነጥብ መዳሰስ አለበት። ስንትና ስንት ቀብር ላይ የተኙ ሰዎች ረመዳንን ባገኘን ብለው ይጓጓሉ፣ ይናፍቃሉ፣ ይመኛሉ። እኛ በህይወት አግኝተነው ኢንተርኔት ላይ፣ ቴሌቪዥን ላይ፣ ጋዜጣ ላይ፣ ወሬ ላይ ልናቃጥለው አይገባም። ያለንን ጊዜ በአግባቡ ልንጠቀም ይገባናል። ትልቁ ረመዳን ላይ ትኩረት ልንሰጠው ከሚገባ ነገር ሁሉ በላጩ አላህ ፈርድ ያደረገው ግዴታ ያደረገውን ነገር በአግባቡ መወጣት ነው። አላህ ሱብሓነሁ ወተዓላ ወደ እሱ ከሚያቃርቡ ነገሮች ሁሉ በላጩ እሱ ዋጅብ ያደረገውን ነገር በአግባቡ መተግበር ነው። ከዛ በኋላ ሱና ሶላቶችን መስገድ ማብዛት ነው። ረመዳንን በምን መልኩ እናሳልፍ ለሚለው ምላሽ ፈርድ ሰላቶችን ጊዜያቸውን ጠብቆ መስገድ፣ አዳን ከማለቱ በፊት ተዘጋጅቶ ወዲያውኑ አዳን እንደሰማን መሄድ፣ ከተቻለም አዳን ከመባሉ በፊት መሄድ፣ ሴቷም እንደዚሁ ቤቷ ሆና ሁሉንም ነገር አዳን እንደሰማች ጣል አድርጋ ሰላቷን መስገድ። ከዛ በፊትና በኋላ ያሉ ደግሞ ራቲባ የሚባሉ ሰላቶች አሉ፣ ሱና ሰላቶች ማለት ነው። ከዙሁር በፊት አራት፣ ከኋላ ሁለት ወይም ከኋላ አራትን ማድረግ ይቻላል። እንደዚሁ ከመግሪብ በኋላ ሁለት፣ ከዒሻ በኋላ ሁለት፣ ከሱብሂ በፊት ሁለት፣ እንዲሁ ከተቻለ ከዐስር በፊት አራት ረካ፣ በተረፈ ደግሞ ባገኘነው ክፍት ሰዓት ሁሉ ሁለት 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 ረካ መስገድ ይጠበቅብናል፣ ሰላት የሚከለከልባቸው ወቅቶች ሲቀሩ። ሌላው እስትግፋር፣ ዱዓ ማብዛት፣ እንደዚሁ ሰደቃ መስጠት ነው። ሌላውና ትልቁ የረመዳን ወር ውስጥ የሚወደደው ዒባዳ ቁርአን ማብዛት ነው። ሰዎች ሐቂቃ ረመዳን ሲመጣ ቁርአን ቀራለሁ ብለው በጣም በጉጉት ይጠብቃሉ። ረመዳን ከመምጣቱ ገና ቁርአኑን እጃቸው ላይ ሁሉ ይይዙታል። ላኪን አንዴ ሳያከትሙ ሁለቴ ሳያከትሙ የረመዳን የመጀመሪያው ሳምንት ያልቃል። መሆን የነበረበት ረመዳን ውስጥ በተደጋጋሚ ማክተም ነበር። ቀላል ነው። ቁርአንን በ3 ቀን ማክተም ይቻላል። በ4 ቀን ማክተም ይቻላል። በየቀኑ ማክተም ይቻላል። ደጋግ ቀደምቶች በቀን ሁለቴ ያከትሙ ነበር። ሆኖም በሌሎች በመጥፎ ነገሮች አንዘናጋና ቁርአንን ከመቅራት ወደኋላ አንበል። ኢንተርኔትና ሌሎች ከሰው ጋር የሚያገናኙ ነገሮችን እንግታቸው። ቢቻል ቢቻል ضروري ላልሆነ ነገር አንጠቀም። እንዲሁም ምን ተላከልኝ ለሚል ብቻ ከፍተን አንግባ። ሰዓቶችን እንገድባቸው። ውስን ሰዓት ይኖረን፣ በዛ ሰዓት ብቻ ገብተን እንውጣ። ወደ ሐራም የሚወስደን ወደ ማላ ያዕኒ የሚወስደን ከሆነ ደግሞ አስለን ረመዳን ላይ ባንጠቀም ይመረጣል። ሌላው ተራዊሕና ሰላተል ሌይል ተሐጁድ ልዩነቱ ምንድን ነው? ተራዊሕ የሰገደ ሰው ሌይል መስገድ ይችላል አይችልም የሚል ጥያቄም ይነሳል። ሰላተል ሌይል ማለት የምሽት ሰላት ማለት ነው። ኢሻ ከተሰገደበት ሰዓት ጀምሮ ሱብሒ አዛን እስኪል ድረስ ባለው ጊዜ የሚሰገደው ሰላት ሁሉ ሰላተል ሌይል ይባላል። የምሽት ሰላት ይባላል። ሰላተል ሌይል እና ተሐጁድ ልዩነቱ ምንድን ነው ለሚለው ተሐጁድ ማለት ከእንቅልፍ በኋላ ተነስቶ የሚሰገድ ሰላት ነው ይላሉ የተወሰኑ ዑለሞች። ተሐጁድ ማለት የሌይል ሰላት ነው ብለው የሚሉ ብዙ ዑለሞች አሉ። አብዛኞቹ ዑለሞች ሌይልም ይሁን ተሐጁድ አንድ ነው ይላል። ላኪን እዚህ እኛ የምንፈልገው ተራዊሕ ከኢማም ጋር ሄዶ የሰገደ ሰው ቤት ከተመለሰ በኋላ መስገድ ከፈለገ ምንም የሚከለክለው ነገር የለም። ላኪን ዊትሩን መድገም አይቻልም። ያኒ ከኢማም ጋር ተራዊሕ ሄዶ የሰገደ ሰው ከኢማሙ እስከ መጨረሻው ዊትርንም ጭምር ሰግዶ ቤት ከመጣ ከዛ በኋላ ለመስገድ ከተመቸው ቢሰግድም ጥሩ ነው፣ ይመረጣል። ሁለት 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 ረካ የቻለውን ያክል መስገድ ይችላል። ዊትሩን መድገም አይቻልም። ዊትሩን ሳይሰግድ ከኢማሙ ጥሎ የወጣ ሰው ደግሞ በኋላ ዊትር ቤት ለብቻው መስገድ ይችላል። ሁለቴ ግን ዊትር አይሰገድም። በላጩ ግን ከኢማሙ ጋር መስገድ ነው። ኢማሙ ሰላት እስኪጨርስ ድረስ አብሮት የሰገደ ሰው ሌሊቱን በሙሉ እንደቆመ ይቆጠራል ብለዋል። በመሆኑም ዊትርን ሁለቴ መድገም አይቻልም እንጂ ተራዊሕ መስጂድ ሰግዶ መምጣት ከዛ በኋላ ቤት ክፍት ሰዓት ካገኙ ሁለት ሁለት ረካ መድገም ይቻላል። ሴቶች ተራዊሕ መሄድ ይችላሉ፣ ችግር የለውም። ላኪን በሚሄዱበት ጊዜ ባለትዳሮች ከሆኑ ባላቸውን ማስፈቀድ ይኖርባቸዋል። ሽቶ ከመቀባት መጠንቀቅ ይኖርባቸዋል። ሐራም ነው። ነቢ ሰለላሁ ዐለይሂ ወሰለም የትኛውም ሴት ሽቶ ተቀብታ የወጣች እንደሆነ ዝሙተኛ ናት፣ ዝሙተኛ ናት፣ ዝሙተኛ ናት በማለት ነቢ ሰለላሁ ዐለይሂ ወሰለም አስጠንቅቀዋል፣ ተናግረዋል። እንደዚሁ በሚወጡበት ጊዜ በየቦታው መዞር፣ ከወንድ ጋር መጋፋት፣ እክትላጥ ማድረግ ተገቢ አይደለም። እንደዚሁ እኔ መስገድ እፈልጋለሁኝ ቁርአን መቅራት ግን ሐፊዝ አይደለሁም አልሐፈዝኩም ቁርአን ይላሉ። ቁርአን ይዞ መቅራት ይቻላል። ቁርአን ላልሐፈዘ ሰው ቁርአንን ይዞ መቅራት ይችላል። ላኪን ሩኩዕ ስጁድ በሚያደርጉበት ጊዜ ቁርአንን አንዴ ብብት ውስጥ ከመክተት ሌላ ጊዜ መሬት ላይ ከማስቀመጥ ጥንቃቄ ማድረግ ይኖርባቸዋል። አጠገባቸው ከፍ ያለ ነገር አስቀምጠው እዛ ላይ ሊያኖሩት ይገባል። ሌላው ምንም ቁርአን መቅራት ቁርአን እያየ ይዞ መቅራት የማይችል ሰው መሐፈዝም ያልቻለ ሰው በምን መልኩ ነው መስገድ የሚችለው? የሚችላቸውን የቁርአን ሱራዎችን ይደጋግማል። قل هو الله أحد፣ قل أعوذ برب الناس برب الفلق፣ الله لا إله إلا هو الحي القيوم ያፈዛቸው አጫጭር ሱራዎችና አያዎችን በሁሉም በሚሰግዳቸው ረካዎች 10ም ረካ ይስገድ 8ም ረካ ይስገድ በዛ ላይ ይደጋገማል። በተለይ በተለይ አያተል ኩርሲና قل هو الله أحد ን መደጋገም ይቻላል። ምክንያቱም قل هو الله أحد የቁርአንን አንድ ሶስተኛ ትተካለች የሚል ትሩፋት አላት። አያተል ኩርሲም እንደዚሁ ትልቅ ፈድልና ፈዲላ ትሩፋት አላት። ሌላው ተራዊሕ በሚሰገድበት ጊዜ ቁርአን ይዞ መቅራት ይቻላል ወይ ይላሉ። ኢማሙ እየቀራ ሊሳሳት ይችላልና ለማረም ተብሎ ከኢማሙ በስተጀርባ የተመደቡ ሰዎች ከሆኑ አዎ ይዞ መቅራት ይቻላል። ቁርአን ይዞ መከታተል ይቻላል። ላክን ምንም ሶስተኛ፣ አራተኛ፣ አምስተኛ ሰፍ ላይ ያሉ ሰዎች ኢማሙ እየሰገደ እነሱ አብረው እየሰገዱ ቁርአን ይዞ መከታተል በፍጹም አይቻልም። በፍጹም አይቻልም። አንዳንድ ሰዎች ተጅዊድ ለመማር ነው ይላሉ፣ አቀራሬን ለማስተካከል ነው ይላሉ። የመጣኸው ልትሰግድ ወይም ልትሰግጂ እንጂ ተጅዊድ ልትማርና ልትማሪ አይደል። በሌላ ጊዜ ተጅዊድ ተማሩ። የአላስፈላጊ የሆነ እንቅስቃሴ ሰላትን ያበላሻል። ገጹን ሲገልጡ እንደዚሁ ሩኩ ሲያደርጉ ወደ ኪሳቸው ሲከቱ ወደ ብብታቸው ሲከቱ ቁርአንን ከማዋረድም ጋር እንቅስቃሴ አላስፈላጊ እንቅስቃሴ ማብዛት ነውና ተራዊህ በሚሰግዱበት ጊዜ ቁርአን ይዞ መከታተል አይቻልም። ሐፊዝ ላልሆነ ኢማምና ኢማሙን ለማረም ከተመደቡ ሰዎች ካልሆነ በስተቀር ማለት ነው። እነሆ ይህ አጠር ያለ የረመዳን መልእክት ነው። አላህን እንፍራ። ይህ ውድ የሆነ የረመዳን ወርን በከንቱ አናሳልፈው። ነገ ሲያልቅ እንቆጫለን። አላህ ሱብሓነሁ ወተዓላ ኸይርን ነገር ይወፍቀን። ወሰላሙ አለይኩም ወረሕመቱላሂ።